ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንኳን ወደ ኢቲ ኒውስ በደህና መጣችሁ። Like እና subscribe በማድረግ ትክክለኛና ወቅታዊ መረጃ ያግኙ እያልን ወደ ዜናው እናልፋለን። ዋና ኦዲተር መስሪያ ቤት ብዛት ያላቸው የኦዲት ክፍተት ግኝቶችን ለፓርላማው አቀረበ። ሪፖርቱ ሲቀርብ የመንግስት ባለስልጣናት ለአለመገኘታቸው ጥያቄ አስነስቷል። ለኦዲተሮች የሚመደብላቸው 300 ብር የቀን አበል እንዲሻሻልም ተጠይቋል። የፌዴራል ዋና ኦዲተር መስሪያ ቤት በባለ በጀት የመስሪያ ቤት ተቋማት ላይ ባካሄደው የ2015 በጀት ዓመት የፋይናንስና ሕጋዊነት ኦዲትና የክዋኔ ኦዲት ብዛት ያላቸው የአሰራር ክፍተቶችን፣ የፋይናንስ ጉድለቶችን የሚያመላክት የኦዲት ሪፖርት አቀረበ። በየዓመቱ መጨረሻ ለሕዝብ ተወካዮች ምክር ቤት የሚያቀርበው የመንግስት መስሪያ ቤት ኦዲት ሪፖርት የፌዴራል ዋና ኦዲተር ወይዘሮ መሰረት ዳንኤል ትናንት ማክሰኞ አቅርበዋል። ባለ 60 ገጽ ጥራዝ ሪፖርቱ ያቀረቡት ወይዘሮ መሰረት ለምክር ቤቱ በንባብ አሰምተዋል። በኦዲት ሪፖርት ስብሰባው ላይ መገኘት ከነበረባቸው 22 ሚኒስትሮችና ሌሎች ከፍተኛ ባለስልጣናት ከአራት ያልበለጡ ሚኒስትሮች ተገኝተዋል። በሕዝብ ተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብ መመሪያ ደንብ መሰረት የፌዴራል ጠቅላይ ፍርድ ቤት፣ የስነ ምግባርና ጸረ ሙስና ኮሚሽን፣ የሰብአዊ መብቶች ኮሚሽን፣ የህዝብ እንባ ጠባቂ ተቋምና የዋና ኦዲተር መስሪያ ቤት ዓመታዊ ሪፖርት በሚያቀርቡበት ወቅት ከጠቅላይ ሚኒስትሩ በስተቀር ሁሉም የመንግስት የስራ ኃላፊዎች በስብሰባው መገኘት እንዳለባቸው ይደነግጋል። ከአባላቱ መካከል በኦዲት ሪፖርቱ ከፍተኛ የመንግስት የስራ ኃላፊዎች አለመገኘታቸው ለምን አልተገኙም ሲሉ የኢትዮጵያ ዜጎች ለማህበር ፍትህ ኢዜማ ተወካይ አቶ በርጢማ ፈቃዱ ጥያቄ አቅርበዋል። አቶ በርጢማም ባለ በጀት መስሪያ ቤቶቹ የታሉ ለማለት ነው ይህ ሪፖርት የቀረበው። ምክር ቤቱ የሚያቀርበውን አስተያየት ተከታትለው ምላሽ ካልሰጡ በምን አይነት መንገድ ነው ችግሩ የሚፈታው ሲሉ ጠይቀዋል። የፌዴራል ዋና ኦዲተር መስሪያ ቤት ከ173 የፌዴራል መንግስት ባለበጀት መስሪያ ቤቶች ውስጥ በ162 መስሪያ ቤቶች በ58 ቅርንጫፎች ዋና ኦዲተር አማካኝነት፣ በሂሳብ ምርመራ ኮርፖሬሽን አማካኝነት ደግሞ በ11 ተቋማት ላይ ኦዲት ለማድረግ እቅድ እንደነበረው አስታውቋል። ይሁን እንጂ አንድ መስሪያ ቤት ለኦዲት ስራ ቢሮ ባለመስጠት 10 መስሪያ ቤቶች አራት ቅርንጫፎች በጸጥታ ምክንያት ኦዲት አለመደረጋቸው ተገልጿል። በኦዲቱ እንደተብራራው በ2014 በጀት ዓመትና ከዛ በፊት በተከናወኑ የኦዲት ሪፖርቶች መሰረት እርምጃ የተወሰደ መሆኑን ለማጣራት በተደረገ ኦዲት በ92 መስሪያ ቤቶች ተመላሽ እንዲደረግ ተብሎ አስተያየት ከተሰጠበት 443 ሚሊዮን ብር እና 23,000 ዶላር ተመላሽ የተደረገው 48 ሚሊዮን ብር ወይም 11% ብቻ ነው ተብሏል። የዋና ኦዲተር ኦዲተሮችን በገንዘብ ለመደለል የሞከሩ የአንድ ዩኒቨርሲቲ ማኔጅመንት አባላት ጉዳይ ለትምህርት ሚኒስቴር ቀርቦ ከኃላፊነታቸው እንዲነሱ መደረጉ ተገልጿል። በ124 የፌዴራል መንግስት መስሪያ ቤቶች በወቅቱ መሰብሰብ የነበረበት ከ10 ዓመታትና ከዛ በላይ ቆይታ ያለው 14 ቢሊዮን ብር አለመሰብሰቡን ተገልጿል። በ15 መስሪያ ቤቶች በወቅቱ ያልተወራረደ 514.5 ሚሊዮን ብር እንዲሁም ማስረጃ ባለመቅረቡ የሂሳቡን ትክክለኛነት ማረጋገጥ ያልተቻለ 365 ሚሊዮን ብር በኦዲቱ መገኘቱን ወይዘሮ መሰረት አስረድተዋል። በግብር፣ በቀረጥና በሌሎች ገቢ ለመሰብሰብ በሚደነግገው አዋጆች፣ ደንቦችና መመሪያዎች መሰረት በገቢዎች ሚኒስቴርና በጉምሩክ ኮሚሽን ስር ባሉ 20 ቅርንጫፎች 6.4 ቢሊዮን ብር ያልተሰበሰበ መኖሩን በኦዲቱ ሪፖርት ተመላክቷል። በገቢዎች ሚኒስቴር በሚገኙ 9 ቅርንጫፎችና በጉምሩክ ኮሚሽን ስር በሚገኙ 11 ቅርንጫፎች በተለያየ ደረጃ እስከ 7 ዓመት የሚደርስ ከ13 ቢሊዮን ብር በላይ ተሰብሳቢ ውዝፍ ገቢ ሂሳብ እንደሚገኝ በ2014 በጀት ዓመት በሪፖርት የተመላከተ ቢሆንም በወቅቱ በተሰጠው ማስተባበያ መሰረት እርምጃ አለመወሰዱ የቀረበው ሪፖርት ያሳያል። በኢኖቬሽንና ቴክኖሎጂ ሚኒስቴር የመንግስት ኮሙኒኬሽን አገልግሎት የኮተቤ የትምህርት ዩኒቨርሲቲና የመደወላቡ ዩኒቨርሲቲ 14 ሚሊዮን ብር ከደንብና ከመመሪያ ውጭ ክፍያ መፈጸማቸው ዋና ኦዲተሯ ተናግረዋል። የግዢ አዋጅ ደንብና መመሪያ ያልተከተሉ ግዢዎች በፈጸሙ ተቋማት 2.1 ቢሊዮን ብር በኦዲት መገኘቱ ሪፖርቱ ያስረዳል። ከተቋማቱ መካከል የገቢዎች ሚኒስቴር 1.4 ቢሊዮን ብር፣ የኢሚግሬሽንና ዜግነት አገልግሎት 91 ቢሊዮን ብር፣ የውሃና ኤነርጂ ሚኒስቴር 65.5 ቢሊዮን ብር፣ የፌዴራል ፖሊስ ኮሚሽን 63 ሚሊዮን ብር፣ ኢትዮጵያ ፖሊስ ዩኒቨርሲቲ 87 ሚሊዮን ብርና ሌሎች በሪፖርቱ ተዘርዝረዋል። በ14 መስሪያ ቤቶች 1.7 ቢሊዮን ብር በተከፋይ ተመዝግቦ የተያዘ መሆኑን ነገር ግን ለማን እንደሚከፈል ተለይቶ የማይታወቅ እንደሆነ ወይዘሮ መሰረት ያቀረቡት የኦዲት ሪፖርት ያስረዳል። ከተደለደለላቸው በጀት በላይ 1.3 ቢሊዮን ብር ከተጠቀሙ መስሪያ ቤቶች መካከል ሚዛን ቴፒ ዩኒቨርሲቲ 332 ሚሊዮን ብር፣ አዲስ አበባ ዩኒቨርሲቲ 268 ሚሊዮን ብር፣ ጅጅጋ ዩኒቨርሲቲ 173 ሚሊዮን ብር፣ ግብርና ምርምር ኢንስቲትዩት 109.5 ሚሊዮን ብር እና ሌሎች ተቋማትም ይገኙበታል። መስሪያ ቤቶቹ በፋይናንስ አስተዳደር አዋጁ መሰረት የተመደበውን በጀት ለታለመለት ዓላማ ማዋል የሚጠበቅባቸው ቢሆንም የገንዘብ ሚኒስቴር 8 ቢሊዮን ብር፣ የጤና ሚኒስቴር 2 ቢሊዮን ብር፣ ግብርና ሚኒስቴር 1.2 ቢሊዮን ብር፣ የፌዴራል ፖሊስ ኮሚሽን 818.4 ሚሊዮን ብር፣ ወለጋ ዩኒቨርሲቲ 727.8 ሚሊዮን ብር፣ የትምህርት ሚኒስቴር 724.4 ሚሊዮን ብር እና የውሃ ኢነርጂ ሚኒስቴር 613.6 ሚሊዮን ብር ይገኙበታል። በሌላ በኩል በዋና ኦዲተር መስሪያ ቤት የክዋኔ ኦዲት ሪፖርት የሞዴል የሳይንስና ቴክኖሎጂ ማዕከል የሳይንስ ካፌ ፕሮጀክቶች አማካሪና ወጣቶች የሳይንስ የኢኖቬሽንና ቴክኖሎጂ እውቀት እንዲያዳብሩ እንዲሁም የተለያዩ ይዘቶች ያሏቸው የዲጂታል ቤተ መጻሕፍት አገልግሎት ለመስጠት ቢቋቋምም ሚኒስቴሩ ያቋቋማቸው አምስት የሳይንስ ካፌ ማዕከላት ከታለመላቸው ዓላማ ውጪ ማለትም ካፍቴሪያ፣ ፑል ማጫወቻ፣ ፕሌይስቴሽን እና ስፖርት ማዘውተሪያ መደረጋቸው ተገልጿል። የማዕድን ሚኒስቴር ከተቋቋመ 50 ዓመታት ቢያስቆጥርም ኦዲቱ እስከተከናወነ ጊዜ ድረስ የማዕድን ሀብትና ልማት የሚመለከት ፖሊሲ ተዘጋጅቶ ተግባራዊ አለመደረጉ ተገልጿል። በተጨማሪም ሚኒስቴሩ ከ2010 እስከ 2016 ዓ.ም ሩብ ዓመት 4.2 ቢሊዮን ዶላር ለመሰብሰብ አቅዶ የነበረ ቢሆንም የሰበሰበው 1.2 ቢሊዮን ብር ወይም የእቅዱን 28% ብቻ መሆኑ በሪፖርቱ ተካቷል። የማዕድን ኢንዱስትሪ ግብአቶችንና የማዕድን ውጤቶችን በአገር ውስጥ ለመተካት የድንጋይ ከሰል ለማምረትና ያመረቱትን process ለማድረግ ፈቃድ የተሰጣቸው ዘጠኝ ኩባንያዎች ወደ ተግባር አለመግባታቸውን ወይዘሮ መሰረት በሪፖርታቸው አስታውቀዋል። በሌላ በኩል ማዕድናት ለምርመራ ናሙናዎች ወደ ውጭ ሀገር ለፍተሻ ከተላኩ በኋላ ኢኮኖሚክ ጥቅም የላቸውም እየተባለ የማይመለሱ መሆናቸው በኦዲት ሪፖርቱ ተገልጿል። በፌዴራል መንግስት የሚከናወኑ ፕሮጀክቶችን የያዙ ስራ ተቋራጮች የያዙት ፕሮጀክት ሳያጠናቅቁ ወይም አፈጻጸማቸው ሳይገመገም በሌላ ጨረታ እንዳይወዳደሩ የሚከለክል አሰራር ባለመዘርጋቱ ቁጥጥር ባለመደረጉ ዋጋቸው 10.7 ቢሊዮን ብር የሆኑ 12 ፕሮጀክቶች በሁለት ስራ ተቋራጮች መያዛቸው ተገልጿል። የኢኖቬሽንና ዜግነት አገልግሎት ለፓስፖርት አሰጣጥ የጸደቀ መመሪያ ስታንዳርድ የሌለው መሆኑ፣ ከድንበርና ከጎረቤት ሀገር የመጡ መሆናቸው አጠራጣሪ የሆኑ ተገልጋዮች ሲያጋጥሙ ዜግነታቸው የሚጣራበት መሳሪያ ስለሌለው ዜግነት የማጣራት ስራ በልምድ የሚከናወን ውሳኔው ዜግነትን በሚያጣራው ግለሰብ መልካም ፈቃድ ላይ የተመሰረተ ወጥ ያልሆነ አሰራርን እንደሚከተል ሪፖርቱ ያሳያል። በመንግስት የልማት ድርጅቶች ይዞታና አስተዳደር ስር ተጠሪ የሆኑት አምስት የመንግስት የልማት ድርጅቶች እስከ ሰኔ 30 ቀን 2016 ዓ.ም እንዲሁም የኢትዮጵያ ምድር ባቡር ኮርፖሬሽን እስከ እንደ አውሮፓውያን አቆጣጠር መስከረም 30 ቀን 2023 በአጠቃላይ በብድር መክፈል መርሃ ግብራቸውን መሰረት ያልከፈሉት 50.8 ቢሊዮን ብር መኖሩ ተገልጿል። የኢትዮጵያ ባቡር ኮርፖሬሽን በ2015 በጀት ዓመት የፋይናንስ እቅድ አፈጻጸሙ ለተለያዩ የውጭ አበዳሪ አካላት 1.8 ቢሊዮን ብር መክፈል የሚገባውን ባለመክፈሉ በአጠቃላይ ከአጠቃላይ ሀብቱ ዕዳው 126% መድረሱንና በፋይናንስ አቅሙ ላይ አሉታዊ ተጽዕኖ እያሳደረ መሆኑ ተገልጿል። ይህ እንዲህ እንዳለ የፌዴራል ዋና ኦዲተር መስሪያ ቤት 482 የኦዲት ባለሙያዎች እንዳሉትና በተቋሙ ከፍተኛ የሰራተኛ ፍልሰት በመኖሩ አዲስ ሰራተኛ ማግኘት አለመቻሉን የገለጹት ወይዘሮ መሰረት ለዚህም ዋነኛ ምክንያቱ ለስራ አመቺ ባልሆኑ አካባቢዎች ጭምር በመስክ የሚሰራ በመሆኑ የቀን አበል ማነስ መሆኑን ተናግረዋል። ይሁን እንጂ ችግሩን በመቋቋም ስራዎችን በታቀደው መሰረት ጥሩ በሚባል ደረጃ ማከናወን መቻሉን አስረድተዋል። የሰራተኛ የውሎ አበልን በተመለከተ ሰራተኛው ስጋት ያለባቸው አካባቢዎች ጭምር በመስራት በ300 ብር የቀን አበል፣ ቁርስ፣ ምሳ፣ እራትና አልጋ ሸፍናችሁ ስሩ ማለቱ አሉታዊ ስሜት እየፈጠረ በመሆኑ ምክር ቤቱ ጉዳዩን በትኩረት አይቶ ምላሽ እንዲሰጥበት ዋና ኦዲተሯ ጠይቀዋል።